ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV ከጂጂጋ ስቱዲዮ ወደ እናንተ የሚያደርሰውን የሳምንት ጉዳዮችን እንሆ ተዘጋጅተን መጥተናል።
ሰዓታችንን ጠብቀን እንግዲህ በሳምንታዊ ጉዳዮቻችንም ዘውትር እንደምናደርገው የክልላዊ፣ ሀገራዊ እንዲሁም ዓለም አቀፋዊ ጉዳዮችን እንቃኝ ነበር። ነገር ግን ዛሬ ያው በሳምንቱ በሀገራችን አብይ ጉዳይ ሆኖ የምንመለከተው በትናንትናው ዕለት በአዲስ አበባችን የተካሄደውን የድጋፍ ሰልፍና ዛሬም ደግሞ በከተማችን ጅግጅጋ የተካሄደውን የድጋፍ ሰልፍ መነሻ አድርገን እዚህ ጉዳይ ትኩረታችን አድርገን የሳምንቱ አብይ ጉዳያችን አድርገን የምንመለከተው ይሆናል ማለት ነው።
መልካም፣ እንግዲህ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። መልካም ቆይታ። ተመልሰን መጥተናል ተመልካቾቻችን። እንግዲህ ትናንትና ሰኔ 16 2010 ዓመተ ምህረት በአዲስ አበባ መስቀል አደባባይ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የምስጋና የድጋፍ ሰልፍ በማስመልከት እንግዲህ በርካታ ሕዝብ ከ3 እስከ 4 ሚሊዮን የሚገመት ሕዝብ በመስቀል አደባባይ ተገኝቶ ነበርና መስቀል አደባባይ ብቻም ሳይሆን ደግሞ በአካባቢው ያሉ ሰፈሮች በሙሉ ተጨናንቀውም እንደነበር የሚታወቅ ነው። በዚህም ሰዓት ደግሞ በርካታ ክስተቶችን ደስታውን የሚያጨልም ክስተትም ተከስቶ ነበር።
አዎ፣ እንግዲህ ይሄኛው የድጋፍ ሰልፍ በዋናነት አንተ እንዳልከው ቅድም በቁጥር ደረጃ መጀመሪያ ላይ እስከ 4ና 5 ሚሊዮን የሚጠጋ ህዝብ የሚጠበቅበት እንደነበር አዘጋጆቹ ገልጸው ነበር። የአዲስ አበባ ፖሊስ ኮሚሽን ደግሞ ከዚህ የማይተናነስ ቁጥር በመስቀል አደባባይ ላይ ወይም ደግሞ አብዮት አደባባይ ላይ ብቻ ሳይሆን በየሰፈሩ የአብይ የድጋፍ ሰልፉን መነሻ አድርገው የወጡት ሰዎች ቁጥራቸው አጠቃላይ እስከ 4 ሚሊዮን ገደማ እንደሚደርስ ገልጾ ነበር። ያው እንግዲህ በመካከል ወደ መጨረሻ ገደማ ላይ ወደ ሰልፉ መጠናቀቅ ገደማ ላይ ደግሞ የደረሰ የቦምብ ፍንዳታ ነበረ። እንግዲህ አንዳንዶች F1 ቦምብ ነው ይላሉ፣ እንግዲህ ከድምፁ መነሻ አድርገው ማለት ነው። አጠቃላይ እንግዲህ ይሄ የቦምብ ፍንዳታ ደግሞ ወደ ከ165 ገደማ የሚጠጉ ሰዎችን ጉዳት አድርሷል ማለት ነው። እንግዲህ የጤና ጥበቃ ሚኒስትሩም እንዳረጋገጡት ከሆነ በጥቁር አንበሳ ሕክምና ሲከታተል የነበረ ከአደጋው በኋላ አንድ ሰውም ደግሞ ህይወቱ አልፏል ማለት ነው።
አዎ፣ እንግዲህ ይህ አደጋ የጠቅላይ ሚኒስትር ንግግር ከጨረሰ ካለቀ በኋላ ነው። እንግዲህ ጠቅላይ ሚኒስትሩ በዚህ አደጋ ወይም ደግሞ አጋሮቻቸው የመንግስት ከፍተኛ ኃላፊዎች ምንም አልሆኑም በዚህ አደጋ ማለት ነው። እንዳልከው ከ150 ሰዎች በላይ የቀላልና ከባድ ጉዳት ደርሶባቸው አንድ ደግሞ የጤና ሚኒስትሩም እንዳለው ሞቷል ማለት ነው። ይሄ በመላው ኢትዮጵያውያን ዘንድ ከፍተኛ ሀዘንን የፈጠረ ጉዳይም ክስተትም ሆኖ አልፏል ማለት ነው። እንግዲህ ዛሬም ደግሞ በመላው ኢትዮጵያ የድጋፍና የአድናቆት ሰልፍን እየተካሄደ ይገኛል ማለት ነው። ከዚህ ውስጥ አንዷ ደግሞ ዋና የክልላችን ከተማ ጅጅጋም ሆናለች ማለት ነው። እንግዲህ ለማስታወስ ያህል ትናንትና በነበረው በዚህ አደጋ ጠቅላይ ሚኒስትር አብይ አህመድ ቤተመንግስት ተመልሰው ከ20 ደቂቃ በኋላ እንደውም ያንሳል የሚባለው ወዲያውኑ ደግሞ ወደ ጥቁር አንበሳ ሆስፒታል በመሄድ የተጎዱ ሰዎች በማጽናናትና ከጎናቸው እንደሚቆሙም አይተዋቸዋል። ይሄ አንድ ትልቅ ነገር ነው። ከዛ ውጭ የተለያዩ ክልሎች የወቅታዊ ጉዳይ መግለጫም እየሰጡ ይገኛሉ። እንግዲህ የኢትዮጵያ ሶማሌ ክልል መንግስትም ህዝብና ክቡር ፕሬዝዳንት አብዲ ማህሙድ ዑመር በትናንትናው ዕለት ይሄ ጉዳይ ሀዘኑ እንደተሰማ ወዲያውኑ የክልሉን ወቅታዊ ጉዳይ መግለጫም ሰጥተው ነበረ። ለማስታወስ ያህል
የወቅታዊ መግለጫውን እንመልከተውና እንግዲህ ጉዳዩን አሁን የትናንትናውን ሰልፍ ጉዳይ በኋላ ላይ መለስ ብለን በጥልቀት ዶክተር አብይ በንግግራቸው ምን ጉዳዮችን አነሱ፣ እንደው አጠቃላይ ድባቡስ ምን ይመስል ነበር የሚለውን ነገር በጥልቀት እንመለከተዋለን። ነገር ግን ክስተቱን ተከትሎ የኢትዮጵያ ሶማሌ ክልላዊ መንግስት ህዝብና መንግስት በጋራ በመሆን ያወጡት የወቅታዊ አቋም መግለጫ አለ። እሱን እናቀርበው መሰለኝ አይደል? እንደዚሁ።
አዎ። የኢትዮጵያ ሶማሌ ክልላዊ መንግስትና ህዝብ ቅዳሜ ዕለት በዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር የሚመራውን የለውጥ እንቅስቃሴ ያለውን አድናቆትና ድጋፍ ለመግለጽ የተደረገውን ደማቅ ሰልፍ እና ድጋፍን አድናቆቱን ይገልጻል።
ቀጣይ አንድነታችንን ለማጠናከር የተጀመረው የለውጥ ጉዞ ከግብ ለማድረስ የኢትዮጵያ ሶማሌ ክልላዊ መንግስት ህዝብ ከሀገራችን ህዝብ ጋር ጎን በመቆም እንደሚሰራም ያረጋግጣል።
ሆኖም ግን በዛሬው ዕለት የተደረገውን ደማቅ እና እልፎች የወጡበትን የድጋፍ ሰልፍ በማክሸፍ የተደረገው የሽብር ሙከራ ተግባር የኢትዮጵያ ሶማሌ ክልላዊ መንግስት እና ህዝቡም ያወግዛል።
የኢትዮጵያ ሶማሌ ክልላዊ መንግስት መሪ ድርጅት ኢሶህዴፓ እንዲሁም የክልሉ ህዝብ በደረሰው አደጋ የተሰማውን ልባዊ ሀዘን እየገለጸ ለሟች ቤተሰቦችና በአደጋው ለቆሰሉና ለተጎዱትም እንዲሁ መጽናናትን ይመኛል።
ይህ ሴራ አንድነታችንና የለውጥ ጉዟችንን ለማደናቀፍ ያሰበ በመሆኑ ሀገራችን ከእንደዚህ አይነት ሴራ በመጠበቅ የተጀመረውን ለውጥ እናስቀጥላለን። ኢትዮጵያ በአሁኑ ወቅት የጀመረችውን ሀገራዊ መግባባትን በማጠናከር የተሻለች ሀገር ለመገንባት በሚደረገው ትግል የኢትዮጵያ ሶማሌ ሕዝብና መንግስት ከዶክተር አብይ አህመድ በሚመራው የፌዴራል መንግስታችን ጎን እንደሚቆምም ለመግለጽ እንወዳለን ይል ነበረ። እንግዲህ የትናንትናው የክልሉ ወቅታዊ ጉዳይ መግለጫ ይህንን ይመስል ነበረ። ዛሬ ደግሞ በመላው ኢትዮጵያ በርካታ ከተሞች ላይ የድጋፍና የአድናቆት የምስጋና ሰላማዊ ሰልፍ የተከናወነ ይገኛል። ከነዚህም ውስጥ አንዷ የኢትዮጵያ ሶማሌ ክልል መዲና የሆነችው ጅጅጋ ነበረች ማለት ነው። በጅጅጋ ስቴዲየም እንግዲህ በርካታ ቁጥር ያለው የከተማው ነዋሪ እንዲሁም ደግሞ የአካባቢው ነዋሪ ለዶክተር አብይ አህመድ ለሚመራው የፌዴራል መንግስት እና አጋሮቻቸውን ድጋፍና ምስጋና ለማድረግ እንዲሁም ደግሞ በየትናንትናውን ጥቃት ለማውገዝ ዛሬ የድጋፍ ሰልፍ ነበረ። እስኪ በሱ ላይ እናውራ።
አዎ፣ በሰልፉ ላይ እንግዲህ ሰው ማልዶ ነበር የተነሳው። እኛም በጠዋት ነበር የተነሳ ነውና ቀደም ብሎ በዚህ በጅጅጋ ከተማ ወደሚገኘው ስቴዲየም ለመሄድ ሰው ከያለበት በጠዋቱ እየተጠራራ ነበር የወጣው። እንግዲህ የተለያዩ መፈክሮችን ይዘው ነበረ የድጋፍ ድምጹን የሚያሳዩ። በዋናነት ይሄኛው የድጋፍ ሰልፍ እንግዲህ የሄጎ እየተባለ የሚጠራውና የክልሉ የወጣቶች ክንፍ የሚመራው ነበር፣ የወጣቶችን እንቅስቃሴ የሚመራው ነበርና አብዛኛው እንግዲህ በዚህ በድጋፍ ሰልፉ ላይም ወጣቶች በዋናነት ተሳታፊ ሆነው ነበርና ይህ የኢትዮጵያ ሶማሌ ክልል መንግስት የጀመረው የልማት መስመር አለ። ይሄ የተጀመረው የልማት መስመር እንዲቀጥል ያላቸውን ቃል የሚያድሱበትና ታማኝነታቸውን የሚያረጋግጡበትን መድረክ ነበር ይሄኛውና እንግዲህ የኢትዮጵያ ሶማሌ ክልል እንደሚታወቀው በተለይ ባለፉት 10 ዓመታት እያከናወናቸው የመጡ የተለያዩ የልማት ስራዎች አሉ። እነዚህ የተከናወኑ የልማት ስራዎች ደግሞ ካለ ህዝብ ተሳትፎ የተከናወኑ ስራዎች አይደሉም። ካለ ወጣቱ ተሳትፎ የተከናወኑ ስራዎች አይደሉም። በዚህም መሰረት ደግሞ ወጣቱ ሄጎ የሚል መጠሪያን ይዞ ተደራጅቶ ማለት ነው የወጣቶች እንቅስቃሴ በመምራት ይሄ የተጀመረው የልማት እንቅስቃሴና የሰላም ጥረት እንዲቀጥልና በዋናነትም ደግሞ ለመላው ኢትዮጵያም እንዲደርስ ያለውን ምኞት የሚገልጽበትም ነበር። ይህም መነሻ አድርገውም እንግዲህ ዛሬ የጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ድጋፍ ለመግለጽ በብዙ ሺዎች የሚቆጠሩ ወጣቶችና ሌሎችም የማህበረሰብ ክፍሎች በጅግጅጋ ስቴዲየም በመገኘት ያላቸውን ድምጽ ሲያሰሙ ቆይተዋል። እንግዲህ በሁነቱ ላይም የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር የሆኑት ክቡር አቶ አብዲ መሐመድ ዑመር ተገኝተው ለወጣቶችን ሲያነሳሱ የጀመሩት የልማት ጉዞ እንዲቀጥልና እንዲጠናከር መልእክትንም ሲያስተላልፉ ነበር የነበረው። አጠቃላይ ድባቡ በጣም እጅግ ደስ የሚልና እኛም በቦታው ተገኝተን ስንታዘብ ሌሎችንም ሰዎች interview ስናደርግ ቃለመጠይቅ ስናደርግ ቆይተናልና ደስ የሚል ድባብ፣ ኢትዮጵያዊነት ነግሶ የቆየበት ድባብ፣ የልማት የሰላም መንፈስ በሚገባ ሲንጸባረቅበት፣ የአንድነት መንፈስ ሲንጸባረቅበት የነበረ ድባብ ነውና ያነጋገርናቸው ሰዎችም እንደዚህ አይነት ሀሳብን ሲያካፍሉን ነበር።
አዎ፣ እንግዲህ የተገኘው ልጅ፣ አዋቂ፣ ሽማግሌ፣ ሁሉም የህብረተሰብ ክፍል በዚህ ስቴዲየም ተገኝቶ ያለውን በተለይ ደግሞ ቅድም እንደተባለው ሄጎ የክልሉ ወጣቶች የክልሉ የሚሰራውን የልማት የሰላምና በአጠቃላይ ሁለንተናዊ እንቅስቃሴ የክልሉ መንግስት በመደገፍ ልማታችን ሰላማችን ተጠናክሮ እንዲቀጥል እንፈልጋለን ከማለት በተጨማሪም ደግሞ በቅርቡ አዲስ የተሾሙት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን ድጋፍና ምስጋና በአጭር ጊዜ ውስጥ የተሰራውን ስራዎች በማስቀጠል መልኩ እንግዲህ ከጎን እንደሚቆም የተናገረበት ትልቅ ሰላማዊ ሰልፍ ነበረ፣ የዛሬው ሰላማዊ ሰልፍ ማለት ነው። እንግዲህ ካገኘናቸው በርካታ ሰዎች መካከል ክቡር ፕሬዝዳንቱን ጨምሮ የክልሉ ከፍተኛ አመራሮች በዚህ ሰላማዊ ሰልፍ ላይ ነበሩ። ያገኘናቸው በርካቶች ነበሩ። ወጣቶችንም አነጋግረን ነበረ። በተለይ ደግሞ የትናንትናውን የአዲስ አበባ ላይ የተካሄደውን ሰላማዊ ሰልፍ በማውገዝ ደረጃ እንዲሁም ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር በመደገፍና ምስጋናቸውን በማቅረብ ደረጃ ምን ይላሉ የሚሉትን ያነጋገርናቸው እስኪ የእነሱን ቃለ መጠይቅ ተከታትለን እንመለሳለን።
እና ለአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ እሱን እንደምንደግፍ ደግሞ ብዙ እንትን አለ የኢትዮጵያ የማይወዱ ሰዎች፣ ከዛ እነሱን ደግሞ የምንለው እኛ በአምስት ክልል አምስት ስለሆን የደውለት deegaanka የኢትዮጵያ ሶማሌ ክልል፣ ስለዛ ሄጎ በሆነ ነገር አንድነታችንን እናሳያለን ማለት ነው። ዶክተር አብይ በደንብ እንደግፈዋለን፣ እንወድካለን በሄጎ ስም፣ በወጣቶች ሄጎ ስም። ስለዛ ዛሬ የምላቸው ሁላቸው መላ ጅጅጋ ውስጥ ያሉት የእግር ኳስ ሜዳ። ስለዛ ሁላችንም ሰላም እላችኋለሁ።
ዶክተር አብዩን ለመደገፍ ለዛ ስብሰባ የመጣ ነው እዚህ ጅጅጋ ውስጥ ዶክተር አብዩን ለመደገፍ እና በጣም ድጋፍ ለሱ እንዳለ ለመግለጽ፣ በዛ ላይ ደግሞ በዚህ ጥቂት ቀናት ውስጥ የያዘውን በጣም ብዙ ለውጥ አይተናል። በዛ ላይ ደግሞ በጣም ደስ ብሎናል ጅጅጋ ከሆን።
እኔ በጣም ዛሬ ደስ ብሎኛል። ዶክተር አብይ አህመድ 80 አመቱ 80 ቀን ሆኖ ይሄ ነገር ታሪክ የሰራው በጣም ደስ ብሎኛል እና እንደዚህ እንዲቀጥልበት እኛ ጎኑ ላይ ነን፣ እንቆምለታለን። ጎኑ ላይ አይኒን ይታያል መሰለኝ ዛሬ ሰዎቹ እንዴት እንደሆኑትን ይሄን መገለጽ የምንችለው እኛ ጎኑ ላይ ለመሆናችን። እስቲ እዚህ ጎን ለጎን ይኸው ሰው በጣም ሄጎ ተቀምጧል። ከተማ በሙሉ ዶክተር አብዩ እያሉ ነው። በጣም ደስ ብሎታል። እኛ እንደዚህ ጎኑ ላይ ነን።
በጣም መጀመሪያ thank you፣ በጣም ነው የማመሰግነው። እዚህ የወጣ ነው ዛሬ አብይን ለመደገፍ ነው። ይሄን የመሰለ ህዝብ የተሰባሰበው እና ኢትዮጵያ ክልል በጣም ህዝባችን በጣም ተደስተናል ከሚገባው በላይ እና ያው አብዩ የምንለው እንዳመራለን።
ጠቅላይ ሚኒስትር አቶ ዶክተር አብይ አህመድ ያለንን ድጋፍ እሱን ለማሳየት እዚህ ጋር በሰፊው ተሰብስበን የምንገኘው በጣም እንግዲህ ለኔ ያለኝ ስሜት የተለየ ነው። ዛሬ ህዝቡ እንደሚታይ በቁጥር የምንቆጥረውን ሰው አይደለም። አይናችን በቃ እስከሚያልፍ ድረስ ሰው ተደርድረዋል። እንደዚህ በጣም ጎን ለጎን እንደዚህ ቆሞ በጣም ሰው ወጥቷል። ሁሉም ድጋፉን እንግዲህ በጣም ከዚህም የተለየ በጣም ልዩ አድርገንም እንደምናሳይ አስባለሁ። ያው ያለንን ቃል ዛሬ በልማታችንን በዲሞክራሲያዊን የምናሳየውን በድምር ነው። እንግዲህ ከነበረን መቀነስ ሳይሆን ያለንን መደመርና ከዛ መሄድ ከዛ መሻገር እንጂ ወደኋላ እንደማንመለሰው እርምጃ ወስደናል። እንደ ሄጎም ያው ወጣቱ ተሰብስቦ ተደራጅቶ ከመንግስት ጎን ከፌደራል መንግስትም ከክልልም ከEPRDFም ከኢትዮጵያ ሶማሌ ዲሞክራቲክ ፓርቲም ጎን ተሰልፎ በጣም ድጋፉን እንደሚያሳይ ነው የማስበው። የሚያገናኝ ሰው በፍቅር በአንድነትና በአብሮ መኖር በመቻቻል ነው የማስበው እንጂ በጥላቻና በእንደዚህ አይነት ወራዳ ሀሳብ ያለው ሰው ለኢትዮጵያ ምንም አትሆንም ብዬ ነው የማስበው። እንደ እኔ ማስተላልፈው መልእክት ከዚህ እንሄዳለን፣ ወደፊት እንራመዳለን እንጂ ወደኋላ አንመለስም ነው የምለው።
እንትን ይሄ ሁላ ህዝብ የመጣው ዛሬ የዶክተር አብዩ ደስታ እንግዲህ እሱ ምን እንዳለ እሱን ድጋፍ ለመስጠት ለምን ስራውን አጠንክሮ እንደሚሰራ እንግዲህ ስራውን አጠንክሮ እንደሚሰራ ደግሞ ስራም ሰርቷል በ82 ቀን ውስጥ። እንግዲህ ከዛ በላይ አጠንክሮ እንደሚሰራ ለኢትዮጵያ ህዝብ አንድነታችን አንድ እናድርግ እያለ አንድነቱን ሊያጠነክር ከዛ በላይ የኢትዮጵያን ህዝብ ማጠንከር አለበት። ዶክተር አብይ ጠንክሮ ሰርቷል። በጣም እንግዲህ አብሶ ሶማሌ ክልልማ በ2 ቀኑ ነው ከኛ ጋር የመጣ፣ ደስታችን ደግሞ አይታወቅም። ስለዚህ ዶክተር አብዩ በጣም በጣም እናመሰግናለን። ስልጣኑ ጠንክሮ ይስራ። እንግዲህ ከሞትንም ኢትዮጵያ ነን ከኖርም ኢትዮጵያ ነን ካለ ምን ሌላ ቀረን? አልቀረንም እኮ። ስለዚህ ዶክተር አብዩ ጠንክሮ ይስራ ነው የምንለው በእኛ በሶማሌ ክልል ከሆን።
ያሳያቸው አይደለም ለኢትዮጵያ ለአፍሪካ የሚበቃ ተስፋ የጣለ በሁሉም ሰው ተስፋ የጣለ መሆኑን ያስረዳል። ስለዚህ ይገባሃል እንለዋለን። እኛ already ጀምረነዋል። ከሱ ጋር መሄድ በጣም ቀላል ነው። ገና ብዙ እናስተምራለን። Already የጀመርነው መንገድ ስለሆነ እሱ የቀጠለው ለእኛ አይከብደንም። ስለዚህ ወደፊት እንራመዳለን ከሱ ዓላማ ጋር ሆነን።
ያው ዛሬ እንግዲህ ያው ኢትዮጵያ ሶማሌ ክልል ያው መላ የኢትዮጵያ ሶማሌ ክልል የጅግጅጋ ዋና ከተማና እዚህ አካባቢ ያሉት ህዝብ ያው እንደምታዩት ያው ሰልፍ ወጥቷል። በመጀመሪያ ያው ትላንትና ያው አዲስ አበባ የተካሄደው ሰልፍ ያው ለመደገፍ ያው በስተጀርባ ያለው ዓላማ ለመደገፍ ነው። የሄጎ ወጣቶች የሚመራ ሰልፍ ዛሬ በየቦታ የኢትዮጵያ ሶማሌ ክልል እየተካሄደ ያለው። ይሄ ሰልፍ ማንነቱ ምንድነው? ያው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ያው ስራ ኃላፊነት ከተረከበ ጥቂት ቀናት ውስጥ ያው ሀገራችን ኢትዮጵያ የተራመደች ሰላም፣ ልማት እና እርስ በእርስ ለመቀራረብ እና በቅንጅት እንዲኖሩ እሱ ያው ዓላማ ይሄን መሆኑን ተረድተን በዛ ምክንያት እኛም ኢትዮጵያ ሶማሌ ክልል የጅግጅጋ ዋና ከተማና እዚህ አካባቢ የሚኖሩት ህዝብ ያው ሰልፍ ወጥተናል። ያው እንግዲህ ዛሬ የኢትዮጵያ ሶማሌ ክልል ስታዲየም ያው ህዝቡ ያው ምን እንደሆነ ያው በግልጽ የሚታይ ነገር ነው።
ተመልሰን መጣን። ክቡራን ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ዝግጅት ክፍል የሳምንቱ አበይት ክስተቶችን እየተከታተላችሁ ትገኛላችሁ። ነጻነት ላቀውና ዘላለም መሉ አብረናችሁ ቆይታ እያደረግን ነው። ዛሬ እያነሳን የምንገኘው ዛሬ በጅግጅጋ ከተማ ላይ ትናንትና በአዲስ አበባ በተካሄደውን ሰልፍ መነሻ አድርጎ፣ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተካሄደውን ሰልፍ መነሻ አድርጎ ወጣቶች እየመሩ ያደራጁትን እንግዲህ የድጋፍ ሰላማዊ ሰልፍ መነሻ አድርገን እየተነጋገርን ነው የሚገኘው። እንግዲህ ቀደም ብሎ ደግሞ የኢትዮጵያ ሶማሌ ክልላዊ መንግስት ወጣቶች ማለት ነው አጠቃላይ ትናንትና በአዲስ አበባ በነበረው የድጋፍ ሰልፍ ላይ ያላቸውን ሀሳብ አካፍለውን ነበረ። እንግዲህ ሁለተኛ ጥያቄያችን የነበረው ደግሞ በዋናነት አደጋም ደርሶ ነበረ። ብዙዎች የተጎዱበት ወደ 150 ወይም 165 የሚጠጉ ኢትዮጵያውያን ዜጎች የተጎዱበት አይነት አደጋ ደርሶ ነበረና ለዚህ አደጋ እንደው ምን አይነት አስተያየት አላችሁ? አጠቃላይ ህዝባዊ አንድነቱን ከማድረግ አንጻር ይህን አደጋ እንዴት ትመለከታላችሁ የሚለው ነገርም አንስተንላቸው ነበረ።
እንግዲህ በርካታ አስተያየቶች በዚህ ጉዳይ ላይ እንደሚያወግዙትና እንደሚቃወሙት፣ ከጠቅላይ ሚኒስትር አብይ ጎንም እንደሚቆሙ ነግረውናል። ቅድም እንደተነጋገርንበት በመቀጠልም እሱን ጋብዘን እንመለስ መሰለኝ።
ደግሞ ትናንትና በአዲስ አበባ ከተማ ትልቅ እንትን ፈንጅ ተከስቶ ነበረ። ሰዎቹ ሰላማዊ ሰልፍ ወጥተው፣ ስለዛ ብዙ እንትን ኢትዮጵያ መጥፎ ሰው ስላላት እኛ ደግሞ አንድ እጅ ሆነን አንድ ሆነን ኢትዮጵያ አጠገብ እንቆማለን። ደግሞ ሀገራችን ህጋዊ አጠገብ።
መልካም።
በጣም በጣም ኢትዮጵያ እንድታድግ የማይፈልጉ ሰዎች ናቸው እንዲህ የሚያደርጉት። ዶክተር አብይ በጣም ጥሩ ሰው ነው። እንዲሆን በዛ ላይ ደግሞ ለተጎዱ ወገኖቻችን እንዲሻሻላቸው መጽናናት እንዲሰጣቸው በጣም እንፈልጋለን።
ትናንትና የተደረገው ዕለት የፈንጁ ነገር ምናምን የሰሩትን አጭበርባሪዎቹን እኛ እነሱንን በጣም እጃችን ላይ እንይዛለን። እሱ ላይ የሚያጭበረብሩ አሁን ስራ የያዘው እጁ ላይ እንይዛለን። እኛ እንቆማለን። የሄጎቹ እዚህ ወጣቶች ከሆነን እኛ ክልላችን ደግሞ በጣም ደስ ብሏል። ዛሬ ባንዲራዎቹን እያየ ነው። ዶክተር አብዩ ደግሞ ፊታቸው ደግሞ ሰዎችን እያየ ነው። በጣም ደስ ብሎናል። በጣም በጣም ከመጠን በላይ፣ ከመጠን በላይ።
በጣም አዝነናል ከሚገባው በላይ። እንደዚህ አይነት ነገር የሚያደርጉ ሰዎች አብዩ ትናንትና እንደተናገረ ከዚህ በፊትም አልተሳካላቸውም፣ ነገም አይሳካቸውም፣ ወደፊትም አይሳካቸውም። እኛ ምንም የሚያደርጉት ነገር የለም። አሁን ያፈነዱት ነገር እና እኛ በፍቅር ነው የምንኖረው። አሁንም እንዳመራለን። በጣም ደግሞ መጽናናትን እንመኛለን ለኢትዮጵያ ሕዝብ ለተጎዱ ትናንትና እና ምንም አያመጡም። እጃችን አንድ ላይ ከተጣመር ምንም የሚያመጡት ነገር የለም እና ኢትዮጵያ ትኑርናለን ለወደፊቱ።
ያው የተከሰተው በጣም ጠባብ አስተሳሰብ የያዘው ሰው እንዳደረገ ነው የማስበው እኔ። እሱ ደግሞ ምንም ላለን ልማታዊ እና ዲሞክራሲያዊ መንገድ እሱን ጉዞ የሚያቆምም አይመስለኝም። በጣም ተሰምቶናል። በስሜና በኢትዮጵያ ወጣቶችም ስም የተናገርኩኝ በክልልም ጭምር በጣም ተሰምቶናል። እሱን ነገር ጉዳት የተደረሰባቸው ሰዎቹንም አካልም በጣም ጥልቅ ሐዘን የተሰማን ነው የማስተላልፈው። ያው እንግዲህ ዶክተር አብይ አህመድም ያደረገውን ጥራትን በጣም ከዚህ በላይም ያደርጋል ብለን እናስባለን። በጣም እናመሰግናለን።
ትናንትና እሱ ለደስታና ምስጋና ለማቅረብ ሲመጣላቸው እንግዲህ የተከሰተው ነገር ታየም አይተናልም። ደግሞ እሱ በጣም ያሳዝነናል። ለምን የኢትዮጵያ ሕዝብ መሆን የኢትዮጵያ ሕዝብ ከሆን መያዘን አለብን። ለምን ኢትዮጵያነታችን አንድነታችን መሆን ካላዘን አንድነታችን አይሰራም ማለት ነው። አንድነታችን ደግሞ የለም። ስለዚህ አንድነታችን አንድ ማድረግ ኢትዮጵያችን ምን እንደሆነች ማሳየት አለብን ለሌሎቹ ሀገራቶች ማለት ነው።
ትናንትና በሱ ድጋፍ ለመስጠት የተጎዱት ወገኖቻችን የተሰማንን ጥልቅ ሐዘን ልገልጽ እወዳለሁ። በኢትዮጵያ ሶማሌ ወጣቶች በሄጎ ስም ይህንን ሐዘን መልእክት ለቤተሰቦቻችን እንዲደርስ እንዲሁም የተጎዱት ወገኖቻችን በዛው ጥቃት የተጎዱት ወገኖቻችንን መጽናናትን እመኛለሁ።
አዲስ አበባ ትላንትና የተከሰተው ፍንዳታ ያው አሸባሪ ኃይሎች የሰሩት ስራ እኛ በጣም እናቃወማለን፣ በጣም እናቃወማለን።
ተመልሰን መጥተናል ተመልካቾቻችን። እንግዲህ ዛሬ በመላው ኢትዮጵያ ትናንት ሰኔ 16 በአዲስ አበባ ደማቅ የምስጋናና የአድናቆት ሰላማዊ ሰልፍ ነበረ። ክቡር ጠቅላይ ሚኒስትሩን ወደፊት ምራ፣ እንግዲህ የኢትዮጵያ ሕዝብ ባለው በ80 ቀን ውስጥ እያየው ካንተ ትልቅ ነገር ነውና እኛም ከጎንህ ነን የሚል እንድምታ ያለው የድጋፍ ሰልፍ ነበረ። ይህ የድጋፍ ሰልፍ ተከትሎ ደግሞ ዛሬ በተለያዩ ከተሞች ይህን የድጋፍ ሰልፍ ቀጥለዋል ማለት ነው። ትናንትና በነገራችን ላይ ግን አዲስ አበባ በዋለው ሰላማዊ ሰልፍ ጎንደር፣ ወለጋ፣ ደሴ፣ ደብረ ማርቆስ የድጋፍ ሰልፍ በጥሩ ሁኔታ አካሂዶ ህዝቡም ወደ ቤቱ በሰላም ገብቷል።
ደሴ፣ ደብረ ማርቆስ።
እንግዲህ የአዲስ አበባ አደጋ ደግሞ ብዙም ጉዳት ባያስከትልም በህዝብ ዘንድ ከፍተኛ ድንጋጤን የፈጠረ ነበር ማለት ነው። በዛሬው ውሎ ደግሞ ሰኔ 17 2010 ዓመተ ምህረት እንግዲህ የክልላችን ዋና ከተማ ጅጅጋ እንደምታዩት ደማቅ የሆነ የድጋፍ ሰልፍ አካሂዶ ነበር። ይህ የድጋፍ ሰልፍ ግን በሄጎ ጀማሪነት፣ በሄጎ መሪነት፣ በክልሉ ወጣቶች መሪነት የተጠየቀ የድጋፍ ሰላማዊ ሰልፍ ነበረ። ሄጎ ሁለት ዓላማ ይዞ ነበረ የተነሳው በዚህ ሰላማዊ ሰልፍ። ቅድም እንዳልነው የመጀመሪያው የክልሉን ሰላም፣ የክልሉን ልማት፣ የክልሉን ሁለንተናዊ እድገት ለማስቀጠል ብሎም ደግሞ ይህንን ሀሳብ ወደ ጎን የሚሉ ሀሳብ ወደ ጎን ሊያደርጉ የሚችሉ ሁኔታዎችን መጋፈጥ፣ መቃወምና መከላከልን እስከሚደርስ ደረጃ ድረስ ከክልላቸው መንግስትና ከሀገራቸው መንግስት ጋር የመቆማቸውን ለማሳየት የጠሩት ሰላማዊ ሰልፍ የድጋፍ ሰልፍ ነበረ። በዚህ ድጋፍ ክልላቸውን እንደተነጋገርነው የክልላቸውን ሰላምና ልማት ከማስቀጠል ጎን ለጎን ደግሞ በዶክተር አብይ የሚመራው የኢፌዴሪ ጠቅላይ ሚኒስትር በ80 ቀን ውስጥ ያደረገው ከፍተኛ ስራዎች ይበል የሚያሰኝ መሆኑን በሰላማዊ ሰልፍ ወቅት የተናገሩበትም ነበር ማለት ነው የዛሬው ሰልፍ።
እንግዲህ በዚህ ሰልፍ ላይ ከተሳታፊዎቹ ጋር በነበረን ቆይታም እንግዲህ ስሜታቸውን እንደሚመስል ያው ለእናንተ ስናቀርብላችሁ ነበረ። በዋናነት ይሄ ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘውት የመጡት የመደመር ጽንሰ ሀሳብ ደስተኛ ስለመሆናቸው፣ እኛም እንደመራለን የሚል ሀሳብንም እየነገሩን ነበርና እኛም እንደመራለን፣ እኛም አንድ እንሆናለን የሚለውን ነገር በተደጋጋሚ እያነሱ ነበርና ይሄ ምን ያሳያል? ለኢትዮጵያ በሁሉም አቅጣጫ ላይ በሰሜን፣ በደቡብ፣ ዛሬ እንግዲህ ከጅግጅጋ በተጨማሪ በተለያዩ የከተማ የሀገሪቱ ክፍሎችም እንግዲህ ተመሳሳይ የሆነ የድጋፍ ሰልፍም ተካሂዷልና ይሄ የድጋፍ ሰልፍ በተለይ በኢትዮጵያ ውስጥ ከዚህ ከ3 ወር በፊት ወይም ከ80 ቀናቶች በፊት ኢትዮጵያ ምን አይነት ወቅታዊ ሁኔታ ላይ እንደነበረች የሚታወስ ነው። ምናልባትም በተለያዩ አካባቢዎች ላይ ተደጋጋሚ ግጭቶች ይሰሙ ነበረ። ከዛ በኋላ እንግዲህ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንግዲህ ለተሻለች ኢትዮጵያ በሚል ስልጣናቸውን በሰላማዊ መንገድ ለዶክተር አብይ አህመድ ካስረከቡ በኋላ እንግዲህ ዶክተር አብይ አህመድ ደግሞ በአዲስ የአመራር ስልት ብቅ ብለው ወጣቱን ይዘው መላው የኢትዮጵያን ሕዝብ ይዘው በመምራት ወደፊት በመሄድ ላይ ነው የሚገኙት። እንግዲህ ትናንት በአዲስ አበባ ላይ በነበረው ሰልፍም ተሳታፊዎቹ ይዘውት የመጡት የአመራር ክህሎትና የመደመር ጽንሰ ሀሳብ በጣም እንዳስደሰታቸውና ይህም ደግሞ በተለይ ኢትዮጵያዊነትን የማቀንቀኑ ሀሳብ ከፍተኛ የሆነ ስሜት እንደፈጠረባቸው ነው እንግዲህ የተናገሩት። በጣም በሚሊዮን የሚቆጠር ሰው በድጋፉ ላይ ነበረ። ዛሬም ደግሞ በጅግጅጋ ከተማ ይህንን ሀሳብ በመደገፍ ወጣቶች እየመሩ ተመሳሳይ የሆነ የድጋፍ ሰልፍን ዛሬ በጅግጅጋ ከተማ አካሂደዋል። ይህም እንግዲህ በሰላማዊ መንገድ ተጠናቋል ያለምንም ችግር። እንግዲህ ክልሉ እንደሚታወቀው በተለይ ሰላምና ጸጥታ ላይ ትልቅ የሆነ ስራን ሰርቷልና ዛሬም እንግዲህ ማንም ሰው የሰላምና ጸጥታ ችግር ይኖራል ብሎ ሳያስብ ሁሉም በሰላም ወጥቶ በሰላም ገብቷል። በጣም ደስ የሚል ድባብ ነበረ። ሙዚቀኞች በቦታው ተገኝተው የድጋፍ ድምጻቸውን ሲያሰሙ ነበረ። ወጣቶችም እንግዲህ ሄጎ እየተባለ የሚጠራው ክንፍ ማለት ነው፣ የወጣቶች ክንፍ የሚመራው ይሄ ሰላማዊ የድጋፍ ሰልፍ ማለት ነው ስኬታማ ነበር ብሎ መግለጽ የሚቻል አይነት የድጋፍ ሰልፍ ነው።
አዎ፣ እንግዲህ የድጋፍ ሰልፉ ቅድም እንዳያችሁት በርካታ ሕዝብ የተገኘበት፣ ወጣቶቹ በተለይ ደግሞ ከክልላቸው መንግስት ጋር በልማቱም በሰላሙም መቆማቸውና ይህንን ወደ ጎን የሚያስኬድን አቅጣጫ የሚከላከሉበት የሚቃወሙበትም መሆናቸውን በአጽንኦት ተናግረዋል። አሁን ክልሉ የደረሰበትን የሰላምና የእድገት ጉዞ አጠናክረው ማስቀጠል እንደሚፈልጉም የተናገሩበት እንዲሁም ደግሞ ለክቡር ጠቅላይ ሚኒስትር አብይ አህመድ ድጋፋቸውንና ምስጋና የገለጹበት እንደነበር ይታወቃል። እንግዲህ በአጠቃላይ ምን ይመስላል ድባቡ የሚለውንም ደግሞ አንድነት አቦዬ የሰራው አጠር ያለ ሪፖርት አለ። እሱን ተከታትለን እንመለስ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ያመጧቸውን ሁለንተናዊ ለውጦች ለመደገፍና ጠቅላይ ሚኒስትሩ የሀገሪቱን ሰላም፣ ልማትና ዴሞክራሲን በማጠናከር የሰሯቸውን ስኬታማ ስራዎች እውቅና ለመስጠት በአዲስ አበባ በትናንትናው ዕለት በተሰበሰበው ሕዝብ ላይ የደረሰውን የቦምብ ፍንዳታ በማውገዝ የኢትዮጵያ ሶማሌ ክልል የወጣቶች ድል ሄጎ አባላት፣ ሴቶች፣ የሀገር ሽማግሌዎችና የጎሳ መሪዎች እንዲሁም የተለያዩ የህብረተሰብ ክፍሎች ዛሬ በጅግጅጋ ከተማ ሰልፍ አካሂደዋል። በሺዎች የሚቆጠሩ የክልሉ የወጣቶች ድል ሄጎ አባላት እንዲሁም የተለያዩ የህብረተሰብ ክፍሎች የተለያዩ መፈክሮችን አንግበው በዛሬው ዕለት በጅግጅጋ ከተማ ባካሄዱት የድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜ ውስጥ ያመጧቸውን ሁለንተናዊ ለውጦች እንደሚደግፉና በትናንትናው ዕለት በአዲስ አበባ ከተማ ጠቅላይ ሚኒስትሩን ለመደገፍ በተሰበሰበ ህዝብ ላይ የደረሰውን የቦምብ ፍንዳታ አጥብቀው እንደሚቃወሙ አስታውቀዋል። በጅግጅጋ ከተማ ስቴዲየም ዛሬ በተካሄደው የድጋፍ ሰልፍ ስነ ስርዓት ላይ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመርና የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። በድጋፍ ሰልፍ ስነ ስርዓቱ ላይ የተገኙት የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ ማህሙድ ዑመር እንደተናገሩት በጠቅላይ ሚኒስትሩ መሪነት እየተካሄዱ የሚገኙ ሀገራዊና ክልላዊ የሰላም፣ የልማትና የመልካም አስተዳደር ስራዎችን ከዳር ለማድረስ የክልሉ ህዝብና መንግስት የሚያደርጉትን ርብርብ አጠናክረው ይቀጥላሉ ብለዋል። በአሁኑ ጊዜ የክልሉ ዋነኛ አጀንዳ ልማትና ልማት ብቻ ነው ያሉት የክልሉ ርዕሰ መስተዳደር የሀገሪቱን ሰላም፣ ልማትና እድገት በማይፈልጉ የጸረ ሰላም ኃይሎች በትናንትናው ዕለት በአዲስ አበባ ከተማ በደረሰው የቦምብ ፍንዳታ ህይወታቸውን ላጡና ለተጎዱ ንጹሐን ዜጎች የክልሉ መንግስትና ህዝብ የተሰማውን ጥልቅ ሐዘን ገልጸው በፍንዳታው ህይወታቸውን ላጡ ቤተሰቦችም መጽናናትን ተመኝተዋል።
Marka koowaad waxaan u mahad celinayaa Ilaaha suurtageliyey bannaanbaxan aadka u ballaadhan ee ay shacabka magaalada Jijiga iyo nawaaxigeedu iskugu soo baxeen. Waxaan leeyahay hambaliyo, hambaliyo, Heegana hawaartaan leeyahay. Inta haddaan kasii gudbo, waxaan doonayaa inaan ka hadlo ama aan u mahad celiyo shacabka isku soo baxay oo ugu horreyso Heego, rag iyo dumar, ciroole iyo carruur, waan idiin mahad celinayaa. Inta haddaan kasii gudbo, waxaan rabaa inaan halkan ka cambaarayno shalay toole dadkii iskugu soo baxay inay taageeraan waxqabadka ra-iisul wasaare Doctor Abiy Axmed, oo waxa weeyaan bilihii ugu dambeeyey ama 81-da cishe uu xilka hayay shaqooyin muhiima qabtay. Shaqooyinka muhiimka ah dadkii taageerayey dhibaatada ama qaraxa ka dhacay waxa weeyaan lagu waxyeeleeyey, taas dadkii ka dambeeyey baan si kulul anigoo magacayga iyo magaca xukuumadda ku hadlay u cambaaraynaynaa.
በመጀመሪያ ይህንን ከፍተኛ ድጋፍ ሰልፍ ላዘጋጁት ለጅጅጋ ከተማና አካባቢዋ ሕዝብ ነዋሪዎችና ለሄጎ ወጣት ንቅናቄ እንኳን በደህና መጣችሁ ለማለት ትፈልጋለሁ። ከዚህ በመቀጠል በትላንትናው ቀን በአዲስ አበባ በጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ወራት ወይንም በ81 ቀናት ውስጥ በስልጣን ጊዜያቸው በጣም ጠንካራ ስራዎችን ሰርተዋል። ስለ አንድነት፣ ስለ ሰላም፣ ስለ ይቅር ባይነት፣ በጋራ ጠንክሮ ስለ መስራትና ስለ ማደግ ላይ አንድ አይነት አመለካከትን መፍጠር ችለዋል። ይህንን ቀና ራዕይ ያለውን አስተሳሰብ ለመደገፍ ትላንት በወጣው ህዝባዊ የሰላም ሰልፍ ላይ የደረሰውን ክፉ ድርጊት በራሴና በኢትዮጵያ ሶማሌ ህዝብ ስም እጅግ እንደምናወግዘው ለመግለጽ እፈልጋለሁ። ይህ አይነቱ መንገድ የተሳሳተ፣ ወደ ኢትዮጵያዊነት ወደ አንድነትም የሚወስደን መንገድ አይደለም። አሁንም በድጋሚ በዕለቱ ጉዳት ለደረሰባቸውና ላዘኑ ቤተሰቦቻቸውና ለመላው ኢትዮጵያውያን እንደ ኢትዮጵያ ሶማሌ ክልል መንግስትና ህዝብ የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን።
Heego ha waarto! Heego ha waarto! Heego ha waarto! Heega ha guulaysato! Heega ha guulaysato! Heego! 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 Aad baad umahadsantihiin, aad baad umahadsantihiin.
በድጋፍ ሰልፍ ስነ ስርዓቱ ላይ የተሳተፉ የክልሉ ወጣቶች ድል ሄጎ አባላት፣ የሀገር ሽማግሌዎች፣ የጎሳ መሪዎችና የተለያዩ የህብረተሰብ ክፍሎችም ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጧቸውን ለውጦች እንደሚደግፉና በትናንትናው ዕለት በአዲስ አበባ ከተማ ለድጋፍ በተሰበሰበ ህዝብ ላይ የደረሰውን የቦምብ ፍንዳታ አጥብቀው እንደሚቃወሙ ጠቁመው በቀጣይም ከሀገሪቱ ብሔሮች፣ ብሔረሰቦችና ህዝቦች ጎን በመሰለፍ በሀገሪቱና በተለይም በክልሉ ባለፉት 8ና 10 ዓመታት በሰላም፣ በልማት፣ በመልካም አስተዳደርና ዴሞክራሲ የተመዘገቡትን ስኬቶች አጠናክረው ለማስቀጠል ጠንክረው እንደሚሰሩ ቃል ገብተዋል።
Bannaanbaxan waxaa lagu taageerayey waxqabadka ra'iisul wasaare Doctor Abiy Axmed muddada uu xilka hayey. Waxaan leenahay ra'iisul wasaare guulayso, shacabka deegaanka Itoobiya ee Soomaalida Itoobiya wuxuu taageersan yahay aragtidaada iyo fikirkaaga.
ዛሬ የወጣነው ለጠቅላይ ሚኒስትር ዶክተር አብይ አህመድ በአጭር ጊዜያት ውስጥ ላከናወኗቸው ስራዎች እንዲሁም በኢትዮጵያዊነትና አንድነት ፍቅርን በሚሰብከውና በመልካም ጠንካራ የአመራር ብቃታቸውን በመደገፍ እንደ ኢትዮጵያ ሶማሌ ክልል ህዝብ ድጋፍ ወጥተናል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም በድጋሚ እኛ የኢትዮጵያ ሶማሌ ክልል የሀገር ሽማግሌዎችም ከጎኖት መሆናችንን እንገልጻለን። የትላንትናው ዕለት የተደረገውን ህዝባዊ ስብሰባ እንደግፈዋለን። የተፈጠረውን መጥፎ እኩይ ስራ ግን በፍጹም በፍጹም እናወግዘዋለን።
Run ahaantii maanta dowladda deegaanka Soomaalida Itoobiya magaalo madaxdeeda oo ah Jigjiga waxaa ka dhacay banaanbax aada u ballaadhan, banaanbaxaasi oo lagu taageerayey waxqabadka muddada gaaban uu ku qabtay ra-iisul wasaaraha dalka Doctor Abiy Axmed.
በእውነቱ በዛሬው ዕለት በኢትዮጵያ ሶማሌ ክልል እጅግ ከፍተኛ ህዝባዊ ድጋፍ አድርገናል። እሱም ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በያዙ አጭር ጊዜ ወቅት ላከናወኗቸው መልካም ጠንካራ ስራን በመደገፍ ሲሆን ህዝቡ ለሳቸው ክብር ያደረገውን ህዝባዊ ድጋፍ እንደ ኢትዮጵያ ሶማሌ ክልል የሀገር ሽማግሌ እኛም እንደግፈዋለን። ግን ደግሞ ይህንን ሰላም፣ ፍቅር፣ አንድነትን የሚጠሉ ኃይሎች የፈጸሙትን ክፉ ድርጊት በጣም እንቃወመዋለን። እነዚህን የሰላምና የልማት ጠላቶች ህዝቡ አንድ ሲሆን የማይፈልጉ ናቸውና አሁንም አጥብቀን እንቃወማቸዋለን።
Maanta isu soo baxannagana wuxuu ku saabsanaa, horta waxaanu cambaaraynaynaa, cambaar maarata guudka kaga tuuraynaa, maarata si weyn nooga soo horjeednaa falkii foosha xumaa ee ka dhacay, ma garanaysaa, Addis Ababa, dadkii farxadda iyo maaragtay taageerada ra'iisul wasaaraha isugu yimid nabaddiidkii qaraxa dhex dhigay aad baan u cambaaraynaynaa.
የዛሬው የድጋፍ ሰላማዊ ሰልፋችን ሁለት ዓላማዎች አሉት። የመጀመሪያው በመዲናችን አዲስ አበባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በአጭር የስራ ጊዜ ውስጥ የተገበሯቸውን ትልቅ ስኬቶችና የእሳቸውን ቀና አስተሳሰብ አደባባይ በመውጣት ህዝቡ ለእሳቸው ያደረገውን ህዝባዊ ድጋፍ የምንደግፍበት ሲሆን፣ ሁለተኛው ደግሞ በትላንትናው ዕለት በሰላማዊ ህዝብ ውስጥ ለሰላም ለፍቅር በወጣ ህዝብ ላይ ቦምብ የጣሉትን ጸረ ሰላሞች እናወግዛቸዋለን፣ እጅግ አድርገንም እንቃወማቸዋለን።
ተመልሰን መጣን ተመልካቾቻችን። ከኢትዮጵያ ሶማሌ ቴሌቪዥን የሳምንቱ አበይት ጉዳዮች አብይ ጉዳዮች እየቀረቡላችሁ ነው የሚገኘው። ዛሬ አብይ ጉዳያችን በጠቅላይ ሚኒስትር አብይ አህመድ ላይ ትኩረቱን አድርጎ ወደ እናንተ እየቀረበ ነው የሚገኘው። በጅግጅጋ ከሚገኘው ስቱዲዮአችን ነጻነት ላቀውና ዘላለም መሉ አብረናችሁ ቆይታ እያደረግን ነው። ወደ እንግዲህ ጀምረነዋል። ወደ ሀገር አቀፍ ጉዳዮቻችን እያለፍን ነው የምንገኘው። በክልላችን የነበረውን የድጋፍ ሰልፍ ዛሬ በዋናነት ስንመለከት ቆይተናል። እስኪ አሁን ደግሞ በትናንትናው ዕለት በአዲስ አበባችን ተካሂዶ የነበረው የድጋፍ ሰልፍ በእርግጥም እጅግ በሚሊዮን የሚቆጠሩ ሰዎች የተሳተፉበት የድጋፍ ሰልፍ ነበረ። ኢትዮጵያዊነት ከመቼውም ጊዜ በላይ በተደጋጋሚ ሲጠራ የነበረበት እንግዲህ በዛ የድጋፍ ሰልፍ ላይ የሚገርመው የተለያዩ አይነት ሰንደቅ ዓላማዎች ሲውለበለቡ ነበር እንዳስተዋል ነውና ምናልባትም እንግዲህ ከዚህ ቀደም በተለያየ አይነት መልኩ ሲገለጹ የነበሩ እሳቤዎች ሀሳባቸው reflect ሲገለጽ የነበረበት ነበር። የተለያዩ አይነት ሰንደቅ ዓላማዎች ሲውለበለቡ ነበረ። ነገር ግን ኢትዮጵያ የሚለው ድምጽ ሲሰማ፣ ኢትዮጵያ የሚለው ነገር ከመድረክ ሲሰማ ሁሉም በአንድነት ሲጮህና ስሜቱን ሲገልጽ ነበርና ምንም እንኳን የተለያየ አይነት ሰንደቅ ዓላማ፣ የተለያየ አይነት ሀሳብ፣ የተለያየ አይነት ምክንያቶች ያሏቸው ሰዎች ከተለያየ ማህበረሰብ የተውጣጡ ማህበረሰቦች በአዲስ አበባ ስቴዲየም ቢገኙም ነገር ግን ዓላማቸው አንድና አንድ ነበረ፣ ያደገች የበለጸገች ኢትዮጵያን ማየት። ለዚህም ይመስላል ኢትዮጵያ እየተባለ ሲጠራ ሁሉም በአንድነት ድምፁን ከፍ አድርጎ ሲጮህ የነበረበት ቀን ነበርና ምናልባትም ይሄ የህዝባችን አንድ እርምጃ እየሄደ መሆኑን የሚያመላክትበት ከዚህ ቀደም የተለያዩ ሀሳቦች ምናልባትም እነዚህ ለምሳሌ ያክል የኦነግ ባንዲራ ጭምር ሲውለበለብ ነበር በዛ ቦታ ላይ። እነዚህ ሀሳቦች ከዚህ ቀደም የነበረውን ነገር እናስታውሳለንና አሁን ላይ ምናልባትም ሁሉም በአንድነት ኢትዮጵያ የሚለውን ሀሳብ ይዞ ኢትዮጵያ የሚለውን ጽንሰ ሀሳብ ይዞ ወደፊት ሊሄድ የመጣበት ጊዜ መሆኑን የሚያመላክትና እንደው ብስለትም የታየበት አይነት ሰላማዊ ሰልፍ ነበረ።
እውነት ነው። እውነት ነው። እንግዲህ የትናንትናው ሰልፍ ሰኔ 16 2010 አዲስ አበባ መስቀል አደባባይ የተደረገው ሰላማዊ ሰልፍ በመግቢያችንም ተናግረነዋል። ከ3 እስከ 4 ሚሊየን ወይም ከ4 እስከ 5 ሚሊየን ህዝብ ይገኛል ተብሎ አዘጋጆቹ የጠበቁበት ታላቅ የድጋፍ ሰልፍ እንደነበረም ይታወቃል። እና እንግዲህ ይህ ሰልፍ ሰኔ 16 በዶክተር አብይ በ80 ቀን ውስጥ የሰራቸውን ትላልቅ ስራዎችን የመደገፍ የማመስገን የድጋፍ ሰልፍ ለማድረግ ከተሰናዳ ቆየ እና እንግዲህ በአጠቃላይ በመላው ሀገሪቱ የሚገኝ የጠቅላይ ሚኒስትሩ ደጋፊ በአሁኑ ሰዓት ኢትዮጵያ እያደረገች ያለችው ሪፎርም ወይም ደግሞ ለውጥ የወደደ ሁሉ ወደ አዲስ አበባ መስቀል አደባባይ በመክተም ድጋፍ ሰልፉን ማድረግ ችሏል ማለት ነው። ይህንን የድጋፍ ሰልፍ እንግዲህ መጀመሪያ ኮሚቴ ተዘጋጅቶለታል። ከኮሚቴው በኋላ ደግሞ በተለያየ የመገናኛ ብዙሃን ሰኔ 16 ቀኑ ከተመረጠ በኋላ እንግዲህ ዶክተሩ ከባድ የስራ መደራረብ ጫና ነበረባቸውና በዚህ ሰላማዊ ሰልፍ ይገኛሉ ተብሎ አልተጠበቀም። በመጨረሻ ግን ዶክተሩ እንደሚገኙ ታውቋል። በዚህ ሰላማዊ ሰልፍ ላይ እንግዲህ ይህ የተገኘው ከ3 እስከ 4 ሚሊዮን ህዝብ የተለያየ ሀሳብ ይዞ የመጣ ነው። የተለያየ ሀሳብን ይዞ የሚያራምድ ነው። እንግዲህ ግን አንድ ቤት አለችን፣ አንድ መጠለያ አለችን፣ እሷም ኢትዮጵያ ነች። ኢትዮጵያ ካሁን በኋላ ይቅር ባይነት የመደመር እና በህብረት አገራችንን የማሳደግን ቀጣይ ዘመንን የምናፍቅበት ነው እንዳሉት ክቡር ጠቅላይ ሚኒስትሩ እንግዲህ ህዝቡም በዚህ ሰልፍ ተገኝቶ ደስታውን ያለውን አድናቆትና ምስጋና ሲገልጽ ቆይቷል።
የመደመር
በመጨረሻም ክቡር ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትራቸው እንዲሁም ደግሞ ከፍተኛ የመንግስት ኃላፊዎች በቦታው ተገኝተዋል። ሲገኙም የነበረው አቀባበል የሚገርም ድባብ ነበረውና ያልታሰበ ሁኔታ ከዛ በኋላ ነው የመጣው።
እጅግ ደማቅ ነበር።
እንግዲህ የሙዚቃ ድግሶች ነበሩ። በኢትዮጵያዊነት ስር ብዙ ሀሳቦች የተገለጹበት ነበረ። ቅድም እንዳልከው የኦነግ የተለያዩ ከዚህ በፊት ነፍጥ አንግበው ከኢትዮጵያ ውጭ የነበሩ ኃይሎች ወደ ሀገራቸው እንዲገቡ በተፈቀደላቸው መሰረት እነሱ ምንም ሁሉም ባይገቡም ሀሳባቸው ግን ገብቷል፣ ወይም ደግሞ ሰንደቅ ዓላማቸው ገብቶ ሲውለበለብ አይተናል።
ሀሳባቸው ገብቷል። ሲውለበለብ እያየን ነበር።
ከዛ በኋላ ጠቅላይ ሚኒስትሩና አመራሮቻቸው በቦታው ተገኙ። ከዛ በኋላ ያለው ነገር
ጠቅላይ ሚኒስትሩ እንግዲህ ከዛ ከተገኙ በኋላ በጣም የሚገርም ድባብ ነበር። ሰው በተደጋጋሚ ድምፁን አላቋርጥ ብሎ የድጋፍ ድምፁን የጩኸት ድምፁ አላቋርጥ ብሎ በተለይ ጠቅላይ ሚኒስትሩ እዛ ሲገኙ ከፍተኛ የሆነ ጩኸት ይሰማ ነበረ። በጣም ደስ የሚል ድባብ ነበረ። እንግዲህ ከብዙ ጊዜ በኋላ የአዲስ አበባ ላይ እንደዚህ አይነት ሰልፍ በጣም እጅግ ረዥም ጊዜ ሆኗል። ምናልባትም 97 ላይ ሚያዝያ 30
አዎ ሚያዝያ 30 ላይ እና እንደገና ደግሞ ኢህአዴግ የጠራው ሰልፍ ሁለቱ ሰልፎች ታላቅ ነበሩ።
ኢህአዴግ የጠራው ሰልፍ ላይ በጣም ከፍተኛ ቁጥር ነበሩ። አሁን ግን ይሄኛው ሰልፍ ምናልባትም በእርግጥ ያኛውን ምናልባት አላየነውም እንጂ ትልቅ የሆነ ድባብ ነበረው።
ብዙ ነው። አሁን የአሁኑ ሰልፍ መስቀል አደባባይ ብቻ አይደለም፣ እስከ ቸርችል ጎዳና በዚህ በኩል ደግሞ እስከ ሜክሲኮ እስከ ቤተ መንግስት አልበቃም ነበርና ህዝቡ ገና እየገባ ነው ደግሞ ፍንዳታውም የተሰማው
በሚሊዮን የሚቆጠር ነበር። አልበቃም። መስቀል አደባባይ እስከ ቤተ መንግስት ድረስ የሚደርስ ወደ መገናኛ አልበቃም ነበር። ደግሞ የሚገርመው ክስተቱ የፍንዳታውን ጉዳይ በኋላ ላይ እንመለስበትና የሰው ጨረሰና እንትኑን በዓሉን ወይም ደግሞ የድጋፍ ሰልፉን ጨረሰና ሰው ሲወጣ እኔ ለሰዎች ደውዬ እንዴት ነበር የሚል እየጠየቅኩ ነበርና እኛ እየወጣ ነው፣ ነገር ግን ገና ሰው እየገባ ነው።
እየገባ ነው።
ግማሹ ሰው ሲወጣ ግማሹ ይገባ ነበርና ይሄ ከመቼውም ጊዜ በላይ ኢትዮጵያዊ አንድነት ቅድም አንተ እንዳልከው በጣም ልናይ የሚገባው ነገር የደረሰውን ፍንዳታ አይደለም። ትናንትና የደረሰ የአንድ ቦምብ ፍንዳታ አይደለም እዚህ ነገር ላይ መታየት ያለበት። እርግጥ ነው ዓለም አቀፍ ሚዲያዎች ትኩረት ያደረጉበት ፍንዳታው ነው። እኛ ግን ፍንዳታው ላይ focus ማድረግ ትኩረታችንን ማድረግ የለብንም። ምክንያቱም ይሄ ከብዙ ጊዜ በኋላ ኢትዮጵያውያን ተፈቃቅደው ማንም ሳይጠራቸው፣ ማንም ተሰለፉ ሳይላቸው፣ ማንም መንግስትን ደግፉ ሳይላቸው በገዛ በራሳቸው ፍላጎት በገዛ በራሳቸው ተነሳሽነት በሚሊዮን የሚቆጠር ሰው አደባባይ ላይ ወጥቶ አብይን እንደግፋለን፣ ዶክተር አብይን እንደግፋለን፣ የኢትዮጵያ መንግስት የያዘውን አቅጣጫ የለውጥ አካሄዱን እንደግፋለን፣ ምሩን። ስለዚህ የኢትዮጵያ ሕዝብ ላይ አንድ የምትመለከተው ነገር አለ።
የኢትዮጵያ ሕዝብ የስልጣን መለዋወጥን አይደለም አሁን ላይ እየፈለገ ያለው። የኢትዮጵያ ሕዝብ እንትና ተነስቶ እንትና እንዲመጣ አይደለም እየፈለገ ያለው፣ ለውጥ እንዲመጣ ነው እየፈለገ ያለው። ስለዚህ እጅግ እጅግ የሚገርም የሚገርም አይነት ድባብ ነበረውና የሰልፉ ማካሄድ የሚደነቅ ነበረ። ከዛ ወደ ጠቅላይ ሚኒስትሩ ንግግርም ስናልፍ ጠቅላይ ሚኒስትሩ
እንደው እሱን ነገር እኛ ከማውራታችን በፊት ያለውን ድባብ እንጋብዛችሁ እስኪ ተመልካቾቻችን። የጠቅላይ ሚኒስትሩን ንግግር፣ በስቴዲየም ያደረጉትን ንግግር ቢያንስ ሙሉ መጋበዝ ባንችልም ምን አይነት ሀሳቦች ተነስተዋል የሚሉትን ጉዳዮች ከሳቸው ተከታትለን እንመለስ።
የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ፣ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለሕይወታችን ሕይወታቸውን የገበሩ ሰማዕታትን በዚህ በከበረ ቦታ ቆመን ልናመሰግናቸው ይገባናል። ይህቺ የ80 ውብ ውብ ጌጦች ውህድ ኢትዮጵያ፣ ይህቺ የሰው ልጅ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይህቺ የጥቁር ሕዝቦች የነጻነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ 2 ወር ሰርቶ ለምስጋና የሚታበይ መሪ ሳይሆን የችግሯን ሰንኮፍ ከስሯ የሚነቃቅልላት መሪ ያስፈልጋታል። ሀገራችንን ከወደድን ግዴታችንን እንወጣ፣ መብታችንንም እንጠይቅ። ሀገራችንን ከወደድን ስልጣን ኃላፊነት እንጂ ገዢነት አይሁን። ሹመት ማገልገያ እንጂ መገልገያ አይሁን። ሌብነት ጥዩፍ እንጂ ኩራት አይሁን። ሀገራችንን ከወደድን የሚፈናቀል ሰውና የሚንገላታው እያንዳንዱ ዜጋ ኢትዮጵያዊ ነው ብለን እንቁምለት።
ተመልሰን መጥተናል ተመልካቾቻችን። ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV ከጅጅጋ ስቱዲዮ በዕለተ እሁድ ሳምንታዊ ጉዳዮችን ይዘን የምንቀርብበት ሰዓታችን ላይ እንገኛለን። እንግዲህ አዘጋጅተን ወደ እናንተ የምናደርሰው እኔ ዘላለም መዱና ነጻነት ላቀው በጋራ በመሆን ነው። አሁንም ዝግጅቶቻችን አላለቁም። ከዶክተር አብይ ወይንም ደግሞ ከሰኔ 16ቱ የድጋፍ ሰልፍ አልወጣንም። እንደተከታተላችሁት እንግዲህ የዶክተሩ ንግግር ብዙ ነበሩ፣ ግን ዋና ማጠንጠኛው ኢትዮጵያዊነት ላይ ነው አይደለ? በኢትዮጵያዊነት ጥላ ስር የተለያዩ ሀሳቦች ቢኖሩም በመደመር ግን ኢትዮጵያዊነትን ተዋህደን የተሻለች ኢትዮጵያን መፍጠር እንችላለን የሚል እንድምታ ያለው ንግግር ሲሰማ ነበርና በእያንዳንዷ አረፍተ ነገር ደግሞ የአዲስ አበባ ሕዝብ ወይም ደግሞ በወቅቱ የነበረው በሰላማዊ ሰልፉ የነበረው ተሰብሳቢም አድናቆቱን ሲገልጽ ነበርና እንደው ምን ምን ሀሳቦች ተነሱ በዚህ ንግግራቸው ላይ የሚሉትን አንድ ሁለቱን እናውራና የእሳቸውን ንግግር እንጋብዝ እስኪ።
በዋናነት እኛ ከምንለው በላይ እሳቸው ቢያወሩት መልካም ስለሆነ ግን እንደው ጠቅላላ ጽንሰ ሀሳቡ በቃ መደመር የሚለውን ነገር ነው፣ አብሮ መቆም የሚለው ነገር ነው በተደጋጋሚ ሲነሳ የነበረውና ለኢትዮጵያችን ከዚህ በኋላ ሊኖር የሚችለው አማራጭ ይቅርታ፣ ፍቅርና መደመር ነው የሚለውን ነገር በአጽንኦት እሳቸውም ተናግረውታል። ይቅርታ ለማን ነው ሲባል ከዚህ ቀደም በተለያየ አጋጣሚ በተለያየ ሁኔታ ላይ የነበረ የተለያየ ሀሳቦችን ይዘው ሊሆን ይችላል። በቃ ኢትዮጵያን በእኔ እንግዲህ ፖለቲካ ሀሳብ ሊሆን ይችላል በተለያየ ሁኔታ ላይ ለነበሩ ሰዎች ይቅርታ ቀርቧል። ወንጀለኞቹም እየተፈቱ ነው። ይቅርታው ለዚህ ነው። ፍቅር ደግሞ ከዚህ ከመጣ በኋላ ሁላችንም እርስ በርስ ተፈቃቅረን ከዛ መደመር የሚለው ጽንሰ ሀሳብ ይቀጥላልና ስንደመር ጠንካራ እንሆናለን፣ እንሆናለን።
ስንደመር አንድ
የእሳቸው የመደመር ሀሳብ ደግሞ ኢትዮጵያ ላይ ብቻ አይበቃም። የኢትዮጵያ ብሔር ብሔረሰቦች ብቻ እኩል እንዲደመሩ ሳይሆን ምስራቅ አፍሪካ እያለ ይቀጥላል። አፍሪካ አለባበሳቸውንም ስታይ ትናንትና የአፍሪካ ቅርጽ ያለው ከዛ በመካከሉ የማንዴላ እጃቸውን ከፍ አድርጎ የሚታይበት ነበርና እሱም የራሱ የሆነ መልእክት አለውና አጠቃላይ መደመር የሚለው ጽንሰ ሀሳብ ይቅርታ፣ ፍቅርና መደመር የኢትዮጵያን፣ የምስራቅ አፍሪካን ብሎም የአፍሪካን መጻኢ ዕድልን ይወስናልና ሁላችንም በመደመር ጎን ለጎን እንቁም፣ አብረን እንቁም የሚል ጽንሰ ሀሳብን ያስተላለፉ።
አዎ እንግዲህ መደመር ለኢትዮጵያኖች ብቻ አይደለም። በምስራቅ አፍሪካ የሚኖሩ የተለያዩ ባህልና ቋንቋ ያላቸው ህዝቦች ግን አንድ የሚያደርገን የጋራ እሴቶች አሉንና ይህንን ህዝብ በተግባር የ socio economy Political economy የምስራቅ አፍሪካን ሕዝብ በማስተሳሰር በአንድነት የተሻለ የምስራቅ አፍሪካንም ቀጠና መገንባት እንችላለን፣ ያለን በቂ ነው፣ ከበቂም በላይ ለኛ ይበቃል የሚል እንድምታ ያለው ንግግር ተናግረዋል። በእርግጥ አዎ
Resource ኡ rich ስለሆነ የዛሬ የአብይ ጉዳያችን ዶክተር አብይ አድርገን በዛ ጉዳይ ላይ ሀሳቦችን እያነሳሳን የሰኔ 16ቱንም ጉዳይ እየተመለከትን ነው። በነገራችን ላይ እርግጠኛ ባልሆንም ሰኔ 16 ብሔራዊ የመደመር ቀን ሆኖ ከዚህ በኋላ እንዲቀጥል አይነት ሀሳቦች የተሰሙ ነበር ትናንትና
እንደዛ አይነት ነገሮች social media ም ላይ እያየው ነው።
ማህበራዊ ሚዲያው ላይ
እንግዲህ በትክክለኛነት ደረጃ ያረጋገጥነው ነገር የለም። ሰኔ 16 ግን ከዚህ በኋላ የመደመር የአንድነትና የፍቅር ቀን ሆኖ በየዓመቱ እንደሚከበር
ማህበራዊ ሚዲያ ላይ ያለው ፍላጎት ነው ይሄኛው።
እንግዲህ እንደዚህ አይነት እንድምታዎች እየሰማን ነው። ቀጣይ ደግሞ ይሄን ነገር የተረጋገጠ ወሬ ከሆነ እሱንም ይዘን በዚህ ጉዳይ ላይ እናወራለን እና እንግዲህ ከዚህ በኋላ ደግሞ ያለው ከዚህ ንግግር በኋላ ወደ ተዘጋጀላቸው መቀመጫ ሂደዋል።
እናወራለን ካለቀ በኋላ ማለት ነው።
ከጎናቸው ደግሞ ወይዘሮ ሙፈሪሃት ካሚል የሕዝብ ተወካዮች ምክር ቤት አፈ ጉባኤ በቀኝ በኩል፣ በግራ በኩል ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ መኮንን ተቀምጠዋል። መሀል እንግዲህ ጠቅላይ ሚኒስትራችን ተቀምጦ ነበረ።
ጠቅላይ ሚኒስትር አረንጓዴ ቲሸርታቸውን ለብሰው
አረንጓዴ ቲሸርታቸውን አድርገዋል። እንግዲህ በርካታ የመገናኛ ብዙሃን ተገኝተዋል። የሀገር ውስጥም የውጭም የመገናኛ ብዙሃን ተገኝተው ነበርና ብዙ ምስሎችን ይዘዋል። በዓለም አቀፍ ደረጃም ይህ ጉዳይ ኢትዮጵያ ጠቅላይ ሚኒስትሯ ከአደጋ ተረፉ የሚል ዜናዎች በተላለፉበት ሰዓት እነዚህ ምስሎች ይዘው ነበርና የወጡት። ጠቅላይ ሚኒስትሩ ወደ ተዘጋጀላቸው መቀመጫ ከመጡ በኋላ ፍንዳታውን ይሰማሉ። ፍንዳታው የርችትም ነው ያለው አለ ህዝቡ።
ርችትም ይመስላል። ርችትም ነው የሚል ሰው ነበረ። በትክክል ቦምብ ነው ወይም ደግሞ አደጋ ደረሰ የሚለውን ነገር ለመረዳት በእውነት ጊዜ ፈጅቷል። ያው የደህንነት ሰዎች ስለሚያውቁት ሁሉንም ነገር ከድምጽ ጀምሮ ሁሉንም ነገር ስለሚያውቁ ወዲያው ነገሩ ገብቷቸው ጠቅላይ ሚኒስትሩን ከቦታው እንግዲህ ከበው ይዘዋቸው ሄደዋል። በዛ ቦታ ላይ ደግሞ የምክትል ጠቅላይ ሚኒስትሩ ደመቀ መኮንን እንደው ለመሸፈንም ሲሞክሩ ነበርና
ጠቅላይ ሚኒስትሩ ይሞክር ነበር። ያው ሰውነቱም ሰፋ
እና ይሄ ራሱ ምን በመካከል ያለው
ትልቅ ሀገራዊ መግባባት፣ ትልቅ ሀገራዊ መዋደድ፣ ትልቅ ሀገራዊ አንድነትን አንዳንዴ ሰው ሳይነግርህ እንደዚህ አይተህ የምታስተውለው ነገር አለ። Social media ላይ እየተወራም ያለው ጉዳይ አለ። አሁን እንዳልከው ከዚህ አብይ ጉዳይ ጎን ለጎን የጠቅላይ ሚኒስትሩ መትረፍ ብቻ ሳይሆን በጎኑ ያሉ በርካታ ሚኒስትሮች አሉ፣ በርካታ የሀገሪቱን ትላልቅ መስሪያ ቤቶች የሚመሩ ባለስልጣናት አሉ እና በዚህ ጊዜ ላይ ጠቅላይ ሚኒስትሩን ለማትረፍ የሚደረግ ርብርብ አለ። እንግዲህ ከርብርቡ አንዱ አዳኞቹ የሀገሪቱ ጥበቃ ኃይል ነው። ከዚህ ውጭ ግን ራሳቸው አጋሮቻቸውም ለማትረፍ የሞከሩበት ሁኔታ እጅግ የሚያስደስትና አንድ የመደመርን ከፍታ ያየንበትም ነው ተብሎ ያለፈበት ጊዜ ነበረ።
እንግዲህ ይህ የትናንትና ላይ የደረሰው አደጋ በወቅቱ እንግዲህ ለጠቅላይ ሚኒስትሩ እንጂ ቅርብ የነበረ ርቀት ላይ ነበር። እንግዲህ ከ50 እስከ 30 ሜትር ባለው ርቀት ላይ ነው የቦምቡ የፈነዳው። ቦምቡ ሲፈነዳ እንግዲህ እዛ አካባቢ ላይ የፖሊስ መኪናም ነበረች እና ያቺ የፖሊስ መኪና አደጋው ማን አደረሰው እንዴት ደረሰ ለሚለው ነገር ወደኋላ የምንመለከተው ሆኖ ወዲያው ግን ሰዎች ቦምቡ ፈነዳ። ቦምቡ ከፈነዳ በኋላ ቦምቡ ሲፈነዳ የመኪናዋ የፖሊስ መኪና መስተዋትም ያው እንትን wave ስላለው ፈነዳ፣ ሰዎችም ተጎዱ። አካባቢው ትንሽ ተረበሸ። ከዛም በኋላ እንግዲህ ወደ ሕክምና መሄድ ያለባቸው ሄዱ። አጠቃላይ ወደ 165 ሰዎች ቀላል፣ ከባድና መካከለኛ የሚባል ጉዳት ደርሶባቸዋል። ከነዛ ውስጥ ወደ 8 የሚሆኑት ከባድ ጉዳት የደረሰባቸው ሲሆኑ በጥቁር አንበሳ ላይ 3 የሚሆኑት በ critical case ተብሎ ሕክምናቸው የታየ ነበር። ከነዚህ መካከል የአንደኛው ህይወት አልፏል። አሁን ሁለቱ በደህና ሁኔታ ላይ እንደሚገኙ ዛሬ የወጡ መረጃዎች ሲያመላክቱ ነው የሚገኘው። ከዛ ውጭ ግን አደጋው ይህን ያክል ምናልባት ግዝፈቱን ከተመለከትን ወይም ደግሞ የትናንትናው የመደመር ሰላማዊ ሰልፍ ከነበረው ዓላማ አንጻር አደጋው ምን አይነት ጥቁር ነጥብን አመጣ ብለን ከተመለከትን ለኢትዮጵያውያን ምንም አይነት ጥቁር ነጥብ አላመጣም። ኢትዮጵያውያኖች ዓላማቸውን አሳክተዋል። መደመር የሚለውን ጽንሰ ሀሳብ ይዘው አብረን በጎን እንቆማለን የሚለውን ጽንሰ ሀሳብ ይዘው የኢትዮጵያ ብሔር ብሔረሰቦች ከአዳማ፣ ከደቡብ፣ ከባህር ዳር ከሁሉም አካባቢ መጥተው እንግዲህ ሰላማዊ ሰልፍ ላይ ተሳታፊ ሆነው ነበርና ስኬታማ ነበር ማለት ይቻላል። ይህ ሰላማዊ ሰልፍ አደጋው ስለደረሰ ይህ ሰላማዊ ሰልፍ ስኬታማ አልነበረም ማለት አንችልም። ይልቁንም እንዲያውም አደጋው መድረሱ የህዝቡ ለጠቅላይ ሚኒስትሩ ያለውን ፍቅር ጨመረ፣ ጠቅላይ ሚኒስትሩን ለመጠበቅ ያለውን ስሜት ጨመረ፣ ጠቅላይ ሚኒስትሩን ለማክበር ያለው ስሜት ጨመረው እንጂ ጥርጣሬ ውስጥ ያስገባው አይነት ፍንዳታ አልነበረም። እና ምናልባትም ይሄን ያደረጉ የተለያዩ የጥፋት ኃይሎች ዓላማቸው ከሽፎባቸዋል እንጂ እንዳሰቡት ምንም የተሳካ አይነት ማለት አልችልም። በቃ የተሳካው ሰላማዊ ሰልፉ ነው።
እውነት ነው፣ እውነት ነው። እንግዲህ በሰኔ 16 ታሪካዊ ቀንም ሆኖ አልፏል ማለት ነው። እንግዲህ በዛ ጭንቅንቅ በዛ የህዝብ ሁካታ ውስጥ የህዝብ እንደዚህ ተጨናንቆና ተጣቦ ባለበት ሰዓት አደጋው ቢከሰት ወይም ደግሞ በታቀደለት ዓላማ ቢደርስ ምን ያህል ሰዎችን ሊጎዳ ይችል ነበር የሚለው የብዙዎች ራስ ምታት ነው እስካሁን። በእርግጥ ከ150 በላይ ሰዎች ከባድና ቀላል ጉዳት ቢደርስባቸውም አንድ ሰው ደግሞ ሕይወቱ አልፏል። ይህንንም በማስመልከት የተለያዩ ክልሎች የሀገሪቱ ክልሎች ለዚህም ሀዘን መግለጫቸውንና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር እንደሚቆሙም እንግዲህ በመጀመሪያው ንግግራችን የተነጋገርንበት ጉዳይ ነው። ወደ አደጋው እስኪ እንምጣ። እንግዲህ ከዚህ ቀደምም እንደምናውቀው በአዲስ አበባ ስቴዲየም ሆነ በመስቀል አደባባይ ዝግጅቶች ሲካሄዱ ከፍተኛ የሆነ የጥበቃ ሰራዊት ከፍተኛ የሆነ ደግሞ የፍተሻ ጉዳይ እንዳለ ይታወቃል። እና እንግዲህ እስካሁን ተያዙ ከሚባሉት አምስት ሰዎች ተጠርጣሪዎች አምስት ተጠርጣሪዎች ተይዘዋል።
አምስት ተጠርጣሪዎች ተይዘዋል።
አሁንም ገና አልታወቀም በማን ሀሳብ በማን አቀነባባሪነት ይሄ አደጋ ሊደርስ እንደቻለ ገና ተጠርጣሪዎች ለሕግ ቀርበው ወንጀል እየተመረመሩ ያለበት ሁኔታ ላይ ነው ያለው።
አዎ
ግን ማህበራዊ ሚዲያም ሳይሆን የሀገሪቱ ከፍተኛ ሚዲያዎችም እያወሩት የሚገኝ አንድ ጉዳይ አለ። እንዴት ያንን ፍተሻ አልፈው ክቡር ጠቅላይ ሚኒስትር የሚገኝበትን 30 ሜትር ድረስ ርቀቱ 30 ሜትር ድረስ ነውና እንዴት እዛ ሊደርስ ቻለ?
አደጋ ፍተሻ
በዚያውም ደግሞ የእብድ
ጎዳና ተዳዳሪ
አለባበስና መስለው ነው የገቡትና በዚህ ሰላማዊ ሰልፍ እንዴት አልተጠረጠሩ? ሌላ እንድምታዎችም ተነስተዋል። አንደኛ የአካባቢ መስቀል አደባባይ ሰኔ 16 ሰላማዊ ሰልፍ መኖሩ ከታወቀ ጀምሮ ለአዘጋጅ ኮሚቴው ተሰጥቶ ከፖሊስ ኃይል ጋር ሆነው ይህንን አካባቢ የማጽዳት ነገሮችን በቁጥጥር ስር የማድረግ ከዚህ ቀደም እንደሚደረጉ ስራዎች እየተሰሩ ነውና እንግዲህ እነዚህ የጎዳና ተዳዳሪዎች ደግሞ በዚህ ወቅት እዛም እንዲያድር እዛ አድረው ለዝግጅቱ ቀን አብረው እንደቆዩም እየተወራ ይገኛል።
እዛ አድሮ በዋናነት እንግዲህ ይሄ አደጋ ቅድም አንተ እንዳልከው 30 ሜትር ገደማ ደርሷል ለጠቅላይ ሚኒስትሩና እጅግ አሳሳቢ የሚያደርገው እሱ ነው። እዛ ደረጃ ድረስ እዛ ቅርበት ድረስ እንዴት ቀረቡ የሚለው። ከምንም በላይ ግን ቅድም ለማንሳት እንደሞከርኩት በዚህ በአደጋው ሲደርስ የፖሊስ መኪና ተጠቅመዋል ይባላል። በወቅቱም እንግዲህ የፖሊስ መኪና ውስጥ የተያዘም ፈንጂ ነበረ። ሌሎችም የተያዙ ፈንጂዎች አሉ፣ ከፖሊስ መኪና ውጭ የተያዙ ፈንጂዎች እና ምናልባትም የአደጋው እንዲደርስ ከመጠቀም አንጻር ይሄኛውን መስመር የተጠቀሙበት ይመስለኛል። ሰዎቹ አደጋ አድራሾቹ ሰዎች በዛው አድረው ጎዳና ተዳዳሪ መስለው እዛው አደሩ። ግን ሊፈነዱ የሚችሉትን ቁሳቁሶች ደግሞ የፖሊስ መኪናውን ተጠቅመው ያስገቡበት አይነት ሀሳብ ይወራል። ለዚህም ይመስላል የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር አቶ ግርማ ካሳን ጨምሮ ወደ 9 የሚደርሱ የፌዴራልና የአዲስ አበባ ፖሊስ ኮሚሽን ላይ የሚሰሩ ኃላፊዎችና ሌሎችም አባላቶች በቁጥጥር ስር ውለዋል።
ተጠርጥረው
ትናንትና ጠቅላይ የኢፌዴሪ መንግስት ኮሚኒኬሽን ጉዳዮች ሚኒስትር የሆኑት አቶ አህመድ ሽዴ በሰጡት መግለጫ ላይ እንግዲህ 9 የሚጠጉ ሰዎች በስራቸው ላይ ክፍተት አሳይተዋል ተብለው
ጉዳዩ እስከሚጣራ
ጉዳዩ እስከሚጣራ ድረስ በቁጥጥር ስር ውለዋል። እንግዲህ አደጋው ከደረሰ በኋላም ወዲያው መኪናዋን እንግዲህ ጥቅም ላይ አውሏታል የተባለችዋን መኪናም ተቃጥላለች እና ምናልባት ህዝቡ ላይ ትናንትና የምታነሳው ጠንካራ ጎን ወደ 5 የሚጠጉ አደጋ ተጠርጣሪዎችን ለፖሊስ ቁጥጥር ስር እንዲውሉ ከማድረግ አንጻር ትልቅ ስራ ነው የሰሩት።
ተጠርጣሪዎችን
እንዲያውም ሰው እየደበደባቸው ነበር አንድ የሆነ ሰዓት ላይ። ነገር ግን ህዝቡ እነዚህ ሰዎች ከተደበደቡና ከተገደሉ መረጃው ይዳፈንና ማን እንዳደረሰው ስለማይታወቅ ተብሎ እንደገና ራሱ ቆም ብሎ በማሰብ ጉዳዩን ወደ ህግ መውሰድ እንዳለባቸው በማሰብ ተጠርጣሪዎችን ወደ ህግ ወስደዋቸዋል። ሌላው ደግሞ ወደ ህግ ከወሰዷቸው በኋላ ደግሞ እንደ ድክመት የሚታየው ደግሞ መኪናዋን አቃጥለዋታል። መኪናዋ ላይ ብዙ መረጃዎች ነበሩ። መኪናዋን ባትቃጠል ኖሮ ወይም ደግሞ ጥቃት ለማድረስ ጥቅም ላይ ውላለች የተባለችዋን መኪና ባያቃጥሏት ኖሮ ብዙ መረጃዎችን ማንሳት ይቻል ነበር። ይሄኛው ህዝቡ ላይ እንደ ድክመት ታይቷል። ከምንም በላይ ግን ግርግር ይፈጠር ነበረ። ፍንዳታው እንደደረሰ ምናልባትም ሰው ተፈጥሮ መጨፈላለቅ ምናምን ሊፈጠር ይችል ነበረ።
አሁንም እኮ ይቅርታ ከ150 በላይ ቀላልና ከባድ ጉዳት ተብሎ ከሚታሰበው ውስጥ በሩጫ በመጨናነቅ ተጨፈላልቀው የመጡ ናቸው እንጂ በአንድ F1 ቦምብ የተባለው ፍንጣሪ ብቻ 150 ሰው አልጎዳም።
ተጨፈላልቀው፣ አዎ ፍንጣሪ ብቻ
እና ይሄም እንደውም የህዝቡ መተባበርና
ከዚህ በላይ ይሆን ነበር። አዎ፣ ከዚህ በላይ አደጋው ከዚህ በላይ ይሆን ነበር። ግን ህዝቡ ቆም ብሎ በማሰብ እዛው በቦታው ላይ የነበሩ ሰዎች ሲናገሩ እንደሰማነውም ከሆነ እንግዲህ ተረጋጉ፣ ከዚህ የባሰ አደጋ እንዳይፈጠር እንረጋጋ፣ መጨፈላለቅ እንዳይፈጠር እንረጋጋ ብለው ወዲያው ነገሩን በቁጥጥር ስር አውለውታል ህዝቡና ይሄ በጣም የሚደነቅ ህዝባችን እንዲያውም ሰልጠን ያለ ሰላማዊ ሰልፍ ያደረገበት አይነት ሰላማዊ ሰልፍ ነው።
ሌላው ደግሞ ማስተዋል የቻልነው ክቡር ጠቅላይ ሚኒስትሩና የሙያ አጋሮቻቸው ለቀው ሲወጡ መድረኩን የኤስቲቪ ጋዜጠኛ ኢትዮጵያዊ ግሩም ጫላ መድረኩን እየመራ ነበርና እሱ ከመድረክ አልወረደም።
የሲቲቪ ጋዜጠኛ
የሲቲቪ ጋዜጠኛ ያው እንግዲህ ይሄም ዓለም አቀፍ ይሆናል አይቀርም። የኤስቲቪ ዓለም አቀፍ ይሆናል። የሲቲቪ ጋዜጠኛ ሲጂቲኤን ድሮ ሲሲቲቪ ነበረ።
ሲጂቲኤን ነው፣ ሲጂቲኤን ነው፣ ሲሲቲቪ ነበረ።
ሲጂቲኤን የቻይናው ግዙፍ የሚዲያ company ነው። ሲጂቲኤን የእሱ ጋዜጠኛ የሆነ ኢትዮጵያዊ ግሩም ጫላ መድረኩን እየመራ ነበር እና ይህ አደጋ ከደረሰ በኋላ ክቡር ጠቅላይ ሚኒስትሩና የስራ አጋሮቻቸው ከፍተኛ ባለስልጣናት ወደ መኪናቸው ተጠብቀው ሲሄዱ እሱ ግን ህዝቡን እያረጋጋም ነበረ።
አዎ፣
አሁንም ከአደጋው በላይ ሊመጣ የሚችለው አደጋ
የባሰ ሊሆን ስለሚችል
የባሰ ሊሆን ስለሚችል ህዝቡ እንዲረጋጋ፣ አዛውንቶች አሉ፣ ሽማግሌዎች አሉ፣ ህጻናት አሉና የአካል ጉዳተኞችም ጭምር አሉና በእርጋታ ነገሮችን በተከፈተው በሮች መሄድ እንደሚገባውም እያስረዳ።
አካል ጉዳተኞች አሉ።
ይሄ የሚገርም ነው። እኔ ያስገረመኝ ነገር እንዴት አንድ ሰው አደጋ ሰምቶ ህዝቡን ለማረጋጋት ትልቅ ነገር ነው አይደል?
አዎ፣ ትልቅ ትልቅ ነገር ነው።
አንተም ደንግጠህ ሩጫ አልተሯሯጠምና ይሄም ከዚህ በላይ ሊሆን ይችላል የሚል እንድምታዎች ነበሩ።
አልተሯሯጠም።
ከዛ በኋላ ጠቅላይ ሚኒስትሩ እንግዲህ ወደ ቤተ መንግስት በደቂቃዎች ልዩነት እንግዲህ 20 ደቂቃ 30 ደቂቃ ውስጥ ነው የሚባለው ከመስቀል አደባባይ ቤተ መንግስት ለመግባት፣ ከቤተ መንግስት ደግሞ ኢቲቪ ያስተላልፍበትን ሰዓት ሲሰላ ነበርና የመንግስት ቴሌቪዥን በ30 ደቂቃ ውስጥ ነው የክቡር ጠቅላይ ሚኒስትር አደጋውን አስመልክቶ መግለጫ የሰጡት።
በደቂቃዎች ልዩነት
በመግለጫውም እንግዲህ አንኳር አንኳር የሆኑ ጉዳዮችን አንስተዋል። መጠፋፋት ወይም ደግሞ መገዳደል ለማንም አይበጅም፣ መደማመር፣ በፍቅር እችን ሀገር መምራት የሚሉ እንድምታዎች ነበሩ የተነሱት።
መገዳደል።
ሌላ የምናነሳው ሀሳብ አለ መጨረሻ ላይ?
አዎ፣ ይህ የመጨረሻ ጉዳይ የምናነሳው ይህ የጠቅላይ ሚኒስትሩ ከወዲያው መግለጫ ሲሰጡ ዋነኛው ጽንሰ ሀሳባቸው ደግሞ መግደል መሸነፍ ነው ወይም ደግሞ ሽንፈት ነው የሚለውን ነገር በተደጋጋሚ ሲናገሩት ነበርና።
እውነት ነው።
የተከበራችሁ ውድ ኢትዮጵያውያን፣ ዛሬም በድጋሚ ጥላቻን፣ ገዳይነትን፣ ክፋትን በተባበረ ክንድ ማሸነፍ ስለቻላችሁ እንኳን ደስ ያላችሁላችሁ እፈልጋለሁ። ይህ ቀን ኢትዮጵያውያን ተደምረው በፍቅር በይቅርታ በኢትዮጵያ ሰማይ ላይ ፍቅር እንዲዘንብ ያደረጉበት ዕለት ቢሆንም ይህን የማይፈልጉ ኃይላት በተጠና በታቀደ መልኩ ሙያን ታግዘው ይህን ደማቅ ስነ ስርዓት ለማደፍረስ፣ ለማበላሸት፣ የሰው ሕይወት ለመቅጠፍ፣ ደም ለማፍሰስ ከፍተኛ ጥረት አድርገዋል። አጠቃላይ ዓላማቸው የጨነገፈ፣ ያልተሳካ፣ የከሰረ፣ የወደቀ ቢሆንም ጥቂት ኢትዮጵያውያን እንዲጎዱ ሆኗል። ሕይወታቸው ያለፈ ጥቂት ሰዎችና የቆሰሉ ሰዎች አሉ። በመጀመሪያ ለዚህ ክብር ዓላማ ለኢትዮጵያ ፍቅርና ይቅርታ ሲሉ ሕይወታቸውን ላጡ ወንድምና እህቶቼ፣ ለቆሰሉ ወገኖቼ ቤተሰብ ሁሉ መጽናናትን እየተመኘው የዛሬ መስዋዕትነት ለኢትዮጵያውያን ፍቅር፣ ለኢትዮጵያውያን ሰላም፣ ለኢትዮጵያውያን አንድነት የተከፈለና ሁሌም የምናስታውሰው እንደሆነ፣ ነገር ግን ኢትዮጵያውያን ይህችንም ቀን ያመጣነው በመስዋዕትነት ብዙዎችን አተንበት ያመጣነው ቀን ስለሆነ ከመስዋዕት ውጭ ያላገኘነው ከመስዋዕት ውጭ የማንጠብቀው መሆኑን ድጋሚ እየተማርንበት ዕለት ነው። የሆነ ሆኖ ዛሬም ለኢትዮጵያውያን ወንድሞቼ ላበስር የምፈልገው ፍቅር ያሸንፋል፣ ይቅርታ ያሸንፋል። መግደል መሸነፍ ነው። መግደል መዋረድ ነው። በደስታ አንድ ሆኖ ሀገር የሚልን ሕዝብ በራሱ ዜጋ ሰዎች አቅዶ አስቦ እንዲጨነግፍ መስራት ትንሽነት ነው። ኢትዮጵያውያን ግን ትንሽ አይደለንም፣ ትልቅ ሕዝቦች ነን። ከትንንሾች ጋር ወርደን ትንሽ አንሆንም። ይህንን ቀን ደስታችን ለማጨለም፣ ፍቅራችን ለማጨለም፣ አንድነታችን ለማደፍረስ ያሰባችሁ ኃይሎች አልተሳካላችሁም። ኢትዮጵያ አሁንም ለፍቅር፣ ለይቅርታ፣ ለአንድነት የዘረጋችው እጇ አይታጠፍም። በኢትዮጵያ ሰማይ ላይ የሚዘንበው ሰላምና ፍቅር አይቀየርም። ይህ እንዲሆን የምትተጉ ሰዎች ትናንት አልተሳካላችሁም፣ ዛሬ አልተሳካላችሁም፣ ነገም አይሳካላችሁም። አሁንም ልመክራችሁ የምፈልገው ከዚህ እኩይ ተግባር በመመለስ መንግስትና ሕዝብ ወዳልተገባ አቅጣጫ እንዳይሄዱ ጥንቃቄ ማድረግ ቢቻል፣ መታረም ቢቻል መልካም ነው ብዬ አስባለሁ። የተቀረው የኢትዮጵያ ሕዝብ የጀመረው ልበሰፊነት፣ አንድነት፣ ጠንካራነት እና የመደመር እሳቤ በትናንሽ incident ወደ ኋላ መመለስ ስለሌለበት ይህንን ነገር ላደረጉ እኩይ ሰዎች ያዘን ሲሆን የተሰዉ ሰዎች ነፍሳቸው በገነት እንዲያርፍ፣ የቆሰሉ ሰዎች እንዲታከሙ፣ ቤተሰብ እንዲጽናና፣ ዛሬ የተሰዉ ሰዎች ቤተሰቦቻቸው መላ ኢትዮጵያዊ ነው። የኔም ወንድሞች የሁላችንም ወንድሞች ናቸው። በደም ከአንድ አባትና እናት የተወለዱም ቢሆን ለሁላችንም እህትና ወንድም፣ ወገን፣ ቤተሰብ ናቸው። ይህን እያሰብን ሁሌ የምንዘክራቸው የአጠቃላይ ለፍቅርና ለድል የነበረው መስዋዕትነት ማሳረጊያ ይሆናል ብዬ አስባለሁ። ጉዳዩ እንዴት እንደተፈጸመ ዝርዝር ጥናት ፖሊሶች እያካሄዱ ሲሆን ጥናቱ ሲጠናቀቅ ለሕዝብ በይፋ የሚገለጽ ይሆናል። እስከዚያው በአካባቢ የነበራችሁ ሰዎች ያያችሁትን የሰማችሁትን ማንኛውንም ምልክት ለፖሊስ እንድታሳውቁ አደራ እያልኩ ተባብረን በመስራት ጥላቻና ክፋትን እናሸንፋለን። ኢትዮጵያ ከጀመረችው የፍቅርና የይቅርታ መንገድ ሊገታት የሚችል ኃይል የለም። የተሸነፈ የወደቀ ሐሳብ ነው። በተሸነፈና በወደቀ ሐሳብ እንደማንቆም ዳግም ላረጋግጥላችሁ እፈልጋለሁ።
በዛሬው ጉዳያችን ግን ሁለት ርዕሰ ጉዳዮችን መርጠን ክልላዊና ሀገር አቀፍ ጉዳዮችን፣ የሀገር አቀፍ ጉዳይ ሰኔ 16 የነበረው ለዶክተር አብይ አህመድ የሚቀርበውን የድጋፍና የአድናቆት ሰላማዊ ሰልፍ ምን ይመስል ነበረ፣ አደጋው እንዴት ነበር፣ ምን አስከተለ የሚሉትን ነገሮች እየተወያየን ቆይታ አደረግን። ከዛ በመቀጠል ደግሞ ዛሬ ሰኔ 17 2010 በክልላችን ዋና ከተማ ጂጂጋ ስቴዲየም የተሰናዳው በሄጎ ወጣቶች፣ በክልሉ ወጣቶች መሪነት፣ ጠያቂነት፣ አዘጋጅነት የተሰናዳው ይህ ታላቅ ሰልፍ ክቡር ፕሬዝዳንት አብዲ መህሙድ ኡመርንና የክልሉ ከፍተኛ ባለስልጣናት የተገኙበት ለክቡር ጠቅላይ ሚኒስትር አብይ አህመድና ለአጋሮቻቸው ከጎናቸው እንደሚቆሙም ቃል የገቡበትን የዛሬውን ሰላማዊ ሰልፍ በማስመልከት ሁለቱን ለይተን ወደ እናንተ አቀረብን።
ሀሳቦቹን እያነሳሳን ከእናንተ ጋር ቆይታ ስናደርግ የነበረው እንግዲህ እኔ ነጻነት ላቀውና ዘላለም መሉ በጋራ በመሆን ነው። በሚቀጥለው ሳምንት ደግሞ እንደዚሁ እንደተመረጡ ሀሳባዊ እንግዲህ አበይት የሚባሉ ጉዳዮችን የክልል፣ የሀገር አቀፍ እንዲሁም የዓለም አቀፎችን መራርጠን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እስከ ሳምንት ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ቻው።